السلام عليكم ورحمة الله وبركاته። ድና የተከበራችሁ ሱመያ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ጥቁር አምባሻ መንጋግር ይሆናል ወይንም ዳቦ። ጥቁር ስንዴ ያለኝ፣ ጨው፣ ዘይት፣ ዝባዲ፣ ስኳር፣ ጥቁር አዝሙድ፣ حليب ኒዶ፣ እነዚህ ግብአቶች ናቸው የሚያስፈልጉን። ኢንሻአላህ ቀጣይ ወደ አሰራር እንሄዳለን። ጨው፣ ስኳር፣ ጥቁር አዝሙድ፣ ካሜራ ላሳያችሁ ነበር። ካሜራ አንድና ትንሽ፣ حليب ኒዶ 2 ማንኪያ። እናንተ በ زبادي ብቻ መስራት ትችላላችሁ። እኔ ግን ማድረገው حليب ም زبادي ም ነው። ከዛ እነዚህ ደረቅ ግብአቶችን እንደተለመደው በደንብ እናዋህዳቸዋለን። መጀመሪያ ደረቅ ግብአቶችን በዚህ መልኩ በደንብ አዋህደናል። ከዛ በመቀጠል ዘይትና زبادي እናረጋለን። አንድ፣ ሁለት። ዘይት ደግሞ እንደ ፍላጎታችሁ፣ እኔ በግምት ነው የማደርገው። በቃ ከዛ ለብ ባለ ውሃ በደንብ አድርገን እናቦካለን። የቂጣ ዘር ጨዋታው ዋናው መንስኤ ምንድነው? በደንብ መታሸት አለበት። ማሽናችንን በቀስታ እንከፍታለን። በቀስታ እንከፍታለን። እዛ ውሃ ትንሽ ትንሽ ጠብ እያደረግን ነው ማሸት ያለብን። ለምን አንድ ጊዜ ሙጅር ካደረግነው ውሃውን ወይ ይቀጥንብናል ወይ ይወፍርብናል። መወፈሩ ችግር የለውም፣ ግን እንዳይቀጥንብን በተጠንቀቅ ነው ውሃ መጨመር ያለብን። ለምን ሲቀጥን ዱቄት መጨመር እንችላለን፣ ግን ከማንፈልገው በላይ ዱቄትም ላለማባከን በቀስታ ዝቅ እያልን ውሃ መጨመር። ሊጣችን በዚህ በኩል ተቦክታለች። እንደምታዩት በዚህ መልኩ ነው። በጣም መወፈር የለበትም። እንደዚህ ቀጠን ሲል ቆንጆ በቃ ስፖንጅ የሆነ ዳቦ ይሆንልናል ማለት ነው። እንደዚህ ካደረግን በኋላ ኩፍ እስከምትልልን ድረስ እናስቀምጣታለን። በፌስታል በደንብ ልብስ አድርገን ማለት ነው። ከዛ ኢንሻአላህ ቀጣዩን ማሳያችሁ ይሆናል። Like፣ share፣ subscribe እንዳትረሱ። ሊጣችን በዚህ መልኩ ኩፍ ብላለች። እዚህ ጋር ስኒያችንን ዘይት እንቀባለን። እንደተለመደው ዱቄት እናደርጋለን። ስንዳምጥ ሊጡ ስብስብ ስብስብ እንዳይል ዱቄቱ ይረዳናል። በዚህ መልኩ ነስንሰናል። በመቀጠል አጂናውን እናደርጋለን። እዚህ ጋር መቁረጫዬን ከዘይት ጋር ጃሂዝ አድርጌያለሁ። እንጠፈጥፋለን። በዚህ እኩል አድርገን እንዳምጣለን። በዚህ መልኩ ዳምጠን ጨርሰናል። ከዛ እንቆርጣለን። በዚህ መልኩ ቆርጫለሁ። በዚህ መልኩ እየሸለምን ነው። እንደዚህ ሸልመናል። በዚህ መልኩ ሸልሜ አብቅቻለሁ። አሁን ይህንን ከድኜ ያስቀምጠዋለሁ። በመቀጠል oven ሸቅላለሁ። ፍሮኑ እስከሚግል ድረስ ይሄ ኩፍ ብሎ ይጠብቀኛል ማለት ነው። ከዛ ከበሰለ በኋላ ደግሞ ማሳያችሁ አብረን የምንበላ ይሆናል። ያላ ጠመም ጠመም ብለዋል። ያው አንዳንድ ጊዜ እኛም ጠማማ ነን እንኳን ቂጣ። ኩፍ አለች። በዚህ መልኩ በስላለች።
ጀርባዋ ይችን ትመስላለች።